ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? የዕለቱን እጅግ ልዩ የሆነ አሳዛኝ አስደንጋጭ መረጃ ይዘንላችሁ መጥተናል። በወለኔ ሙስሊሞች ላይ ከፍተኛ የሆነ ዘመቻ እየተደረገባቸው እንደሆነ ተገለጸ። በወለኔ ሙስሊሞች ላይ በግድ ኢየሱስን ተቀበሉ በሚል ከፍተኛ ዘመቻ እየተደረገባቸው መሆኑን የአካባቢው የመረጃ ምንጮቻችን ለሃሩን ቲዩብ ገልጸዋል። በመንግስት አስተዳደር ውስጥ ያሉ የፕሮቴስታንት እምነት ተከታዮች በግዳጅ እምነታችሁን ቀይሩ በሚል ከፍተኛ እንቅስቃሴ በማድረጋቸው ከወጣቶች ጋር ግጭት ውስጥ መግባታቸው ተገልጿል። በጉራጌ ዞን የገደባኖ ጉንታዘር ወለኔ ወረዳ የወለኔ ማህበረሰብ ነው ጫና እየተደረገበት ያለው። ማህበረሰቡ ማንነቱን አስመልክቶ ራስን በራስ የማስተዳደር ጥያቄዎችን ሲያቀርብ በስርዓቱ ብዙ ችግሮች ሲደርሱበት እንደነበረ የገለጸ ሲሆን የወረዳው ዋና ከተማ መሀል አምባ በሚባለው ከተማ ከ20 ዓመት ወዲህ የዞኑ ዋና መቀመጫ ተደርጎ 100% ሙስሊም የሆነው የወለኔ ማህበረሰብ ለመንግስት ሰራተኞችና ለመንግስት ሰራተኝነት ለስራ ጉዳይ ወደ ከተማዋና አካባቢዋ መጥተው ለሚሰሩ ሰራተኞች ከከተማዋ ውስጥ ቤተክርስቲያን እንዲሰሩ በመፍቀድ መቻቻልን ያስመሰከረ ማህበረሰብ ነው ይላሉ። ሆኖም ግን ከጥቂት ዓመታት ወዲህ ማህበረሰቡ የማንነቱን ጥያቄ ትኩረት አድርጎ እየተንቀሳቀሰ ባለበት ወቅት የፕሮቴስታንት እምነት ተከታዮች በመንግስት ስራ ወደ አካባቢው በመምጣት የመንግስት ሰራተኞች ከስራቸው ባሻገር እምነቱን ለማስፋፋት እንደሚጥሩ እንዲሁም እምነቱን በሰላማዊ መንገድ ሳይሆን በኃይል ጭምር ለማሰራጨት እንቅስቃሴ እያደረጉ መሆኑን የአካባቢው ምንጮች ይገልጻሉ። ባሳለፍነው ሳምንት ከማክሰኞ እስከ ሐሙስ ከፍተኛ ዘመቻ እንደተደረገ የገለጹ ሲሆን ከተለያዩ ዩኒቨርሲቲና ከሀዲያ፣ ከወላይታ፣ ከሌሎችም አካባቢዎች በመጡ በከተማው ሕዝብ የማይታወቁ ወጣቶች የገጠር ቀበሌዎችንና የገጠር የዕለት ገበያዎች ድረስ በመሄድ ኢየሱስን ተቀበሉ የሚል መልእክት በግዳጅ እያስተላለፉ እንደነበር ታውቋል። ሐሙስና አርብ መሀል አምባ ያደረጉት እንቅስቃሴ ከድፍረታቸው ባሻገር መስጊድ ድረስ በመሄድ ኢማሙን ኢየሱስን ተቀበል እስከ ማለት መድረሳቸው ህዝቡ በዚህም ቁጣውን መቆጣጠር ተስኖት ወጣቶቹን እስከ መደብደብ ደረጃ መድረሱን የአካባቢው ምንጮች ይገልጻሉ። ትላንት ሰኞ ከዞኑና ከክልል የመጡ አመራሮች አካባቢውን ህዝብ አወያይተው የእምነት ቦታ እንዲሰጣቸውና በሰላም ከተማ ውስጥ እንዲንቀሳቀሱ የሚለውን መንግስትን ስብሰባ ረግጦ እስከ መውጣት ደረጃ ደርሰዋል። በአሁኑ ጊዜ በማህበረሰቡም ላይ ከፍተኛ ጫና እየተደረገበት እንደሆነም የአካባቢው ምንጮቻችን አያይዘው ይገልጻሉ። ይህንን በተመለከተ የአካባቢው ተወላጆች መስመር ላይ ይገኛሉ። በመጀመሪያ ደረጃ እጅግ አድርጌ አመሰግናለሁኝ። እስኪ አጠቃላይ በወለኔ እየተደረገ ያለው ዘመቻ ምን ይመስላል የሚለው ብትገልጹልን።
እሺ ወንድማችን፣ መጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱ ለመላ ሙስሊም ወንድማችን፣ ይህን ደግሞ አንተ ለአኺራ ስራችን ለዱንያ ያለህ ከፍተኛ እንቅስቃሴ በተለያዩ ሀገራት ያላችሁ ወንድሞቻችን እህቶቻችን አላህ በራህመቱ ይጠብቃችሁ። እኛ በሰሞኑ በተፈጠረው ግጭት ለኛ እንግዳ ሆኖብናል። አይተንም ሰምተንም የማናቅ ነን። ለምሳሌ እኛ ከተወለድን ጊዜ አያቶቻችን ቅድመ አያቶቻችን ሙስሊም ነን፣ እስላም አላህ አንድ ነው ብለን ነው እስከዛሬም እስከ ያለንበት ድረስ የደረስነው። ክርስቲያን ማለት ወይም ደግሞ ፕሮቴስታንት ማለት ምን እንደሆነ ለሀገሩ ወይም ለከተማው ለወለኔ ማህበረሰብ አዲስ ቋንቋ ነው። ገብቶሃል? ለምን 100% ሙስሊም ያለበት አገር ነው። በላኢላሃ ኢላላህ ሙሐመድ ረሱሉላህ አንድ አምላክ መኖሩን የሚያምን እንጂ ሌላ ማህበረሰብ ወይም የተለየ እንትን የለውም። ይሄም ደግሞ ጉዳይ በመከሰቱ ለኛ ድራማ ነው፣ ቅንብር ድራማ ነው ሆኖ የታየን። አካባቢያችን ሰላም ወዳድና ፍቅር ሰባኪ ማህበረሰብ ነው ያለን። እስከዛሬ ድረስ ማንነታችን ተነፍገን ከሌላ ብሔር ብሔረሰቦች የበታች ሆነን ማንነታችን ሳይታወቅልን ለአመታት ተገፍተን ኖረናል። ማንነታችን ተደብቆ ማለት ነው። ዛሬ ደግሞ በእምነታችን ሲመጣ የኛ ዝምታ የአካባቢ ባለሀብቶች በመከፋፈል የጎጥ ክፍፍል በመያዝ ዲኑ እንዲደፈር አድርጎታል ነው እኔ የምለው ወንድም። ለምን ብትል ሙስሊሞች አንድ ብንሆን
መቶ መቶ ላቋርጥሽና ሰሞኑን የሆነው ነገር ምንድን ነው? እንግዲህ ኢየሱስን ተቀበሉ በሚል ከፍተኛ ዘመቻ እስከ መስጊድ ድረስ በመሄድ እንዳደረጉ ነው የሰማነውና እስኪ የሆነውን ነገር ግለጭልኝ በመጀመሪያ።
የሆኑ ነገር ይኸውልህ ከአካባቢ ላይ መጀመሪያ የገቡት ያው የመንግስት ሰራተኞች ናቸው ያሉትም። ማህበረሰቡ እንደሚታወቀው 100% ሙስሊም ነው። ገብቶሃል አይደለም? ሆኖም ግን ህዝባችን ህዝብ አቃፊ፣ ማንኛውም ሰው ቢመጣ እንደ ቤተሰብ ቆጥሮ ወይም እንደ አንድ ሀገር ተወላጅ ቆጥሮ ቦታ ሰጥቶ የእምነት ቦታቸውን አክብሮ ማንነታቸውን አክብረው ነው እንግዲህ ቦታ ተሰጥቷቸው እየኖሩ ያሉት። ሆኖም ግን ስራቸውን መስራት ትቶ ምንም የማያውቀውን ገበሬ ገብተው ያው ከማክሰኞ እስከ አርብ በነበረው እስከ ሐሙስ በነበረው ውስጥ ገበያ ማዕከል ገብቶ በግድ ኢየሱስ ያድናቸዋል፣ ኢየሱስ ክርስቶስ መድኃኒታችን ነው፣ እመኑ፣ እሱ በሱ እመኑ፣ ተከተሉ እያሉ እየሰበኩ በነበሩ እናቶች፣ ገበያቸውን ቸርችሮ የሚገቡ እናቶች ነበር ይሄ ደባ ሲፈጠር የነበረው ማለት ነው። እስከ መስጊድ በመሄድ ድረስ ለኢማሙ ኢየሱስ ክርስቶስን ተቀበል፣ ወጣቶችን ወደ አልተፈለገ አመጻ ወደ ማስገባት፣ ለሀገር ሁከት፣ ለሰላም፣ ለህዝብ ሁሉ ጸብ የሆነ ማነሳሻ ድራማ ከበስተጀርባው እንዳለ ነው እኛ የተረዳ ነው ማለት ነው። ይሄ ደግሞ ማህበረሰቡ ይሄ ጉዳይ ደግሞ የሚሆነው ያው የሙስሊሙ አንድ አለመሆን ነው። ክፍፍል፣ መከፋፈል። ሙስሊሙ አንድ ቢሆን ኖሮ ማንም ጠላት አይገባበትም። ይምጡ ይስሩ፣ አክብሮ ማህበረሰቡን አክብሮ እንጂ በእምነት በዘይትና በዱቄት expired በሆነ ምግብ ህዝቡን ምንም የማያውቀውን ገበሬ ተቀበል እምነት ማለት ማስገደድ ማንም የለበትም። ገብቶሃል አይደለም? እምነት በማስገደድ አይደለም። ማንም ሰው የፈለገውን ያምልክ። እኛም ደግሞ ተወላጆች ክርስቲያን ሙስሊም ጴንጤ ባንሆንም ሙስሊሞች ነን፣ ግን የሰውን እምነት እናከብራለን። የትኛውም ዓለም ብትሄድ ሙስሊም ሰላም ነው፣ እስላም ሰላም ነው። የትኛውም ዓለም ስለ ሰላም ነው የሚሰብከው። የሌላውን እምነት እኛ አንነካም። ዛሬ የመጣበት እንጀራ ለማብሰል ስራውን ለመስራት ነው እንጂ እምነት ለመስበክ አይደለም። እና ይሄን ነገር እንዴት ይታያል ብለን እንግዲህ ህዝባችን ድምፁ ተደብቆ ነው ያለው። ከኔትወርክ ከሚዲያ ርቆ ስላለ የሚጮህለትም የለም። እዛ የሚሰራው ድራማ በጣም ነው የሚያሳዝነው ወንድሜ።
እስኪ ሌላኛው እህታችን መስመር ላይ ያለች፣ እስኪ በእሷ በኩል የምትጨምረው ነገር ካለ ለእሷ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
ያው እኔም የምለው ከእህቴ ጋር አንድ አይነት ነው። ግን እዚህ ጋር እኛ የጠየቅነው እንደ ማንኛውም ሰው ከጉራጌ ተነጥለን ብቻችን ማንነታችንን እንትን ብለን ራሳችን በራሳችን እናስተዳድር የሚል ነው ጥያቄ እንትን አለው። እንደምትመለከተው የወለኔ ህዝብ አንድ ቀን ጠጠር አንስቶ ጠጠር ወርውሮ የማያቅ ህዝብ ነው ማለት ነው። ወላኪን ዝምታ እንደ ፍራቻ ቆጥረው ትላንትና ምንም የማያውቁ ህጻናቶች ለማክፈር ትምህርት ቤት ድረስ ሂደው ማለት ነው። ትምህርት ቤት ድረስ ሂደው ግንባራቸው የሆነ ነገር እየቀቡ ልክ በራሱ ጊዜ እንዲጠቁ ኢየሱስ ያድናቸዋል ትምህርት እንዲገባችሁ ነው ተብለው ትምህርት እንዲገባችሁ ተብሎ ነው ተብሎ ግንባራቸው የሆነ ነገር እየቀቡ ህፃናቶች እስከ ማክፈር ድረስ ደረጃ ደርሰዋል ማለት ነው። ይሄ ትምህርት ቤት መጥቀስ እችላለሁ። የበግዬ ትምህርት ቤት ይባላል። በቀቻ ቀበሌ ገበሬ ማህበር የሚኖር የበግዬ ትምህርት ቤት የሚባል ትምህርት ቤት ነው። ስለዚህ ህፃናቶች ድረስ ትምህርት እንዲገባችሁ በመባል ግን ግንባራቸው የሆነ ነገር በመቅባት ግን ልጆቹ እምነታቸው እስከሚቀየር ድረስ ነው የደረሱት ማለት ነው። አሁንም የወለኔ ህዝብ ትዕግስቱን ተሟጦ ትዕግስቱን አልቆ ያልሆነ ደረጃ ከመድረሱ በፊት በእምነታችን ምንም ድርድር የለንም። እምነታችን በምንም ተአምር ልንቀይር አንችልም። ስለዚህ መንግስት የጠየቅነው እኛ የማንነት ጥያቄ ነው። ማንነታችን ይሰጠን ነው። እንደ ማንኛውም ህዝብ ማንነታችን ስጠን ነው ያልነው። ለዘመናት ለ27 ዓመታት ሲንከባለል ሲንከባለል ፋይል ማስቀመጫ የሆነ ወረቀታችን ማንነታችን አውጥተህ ስጠን ነው ያልነው። ስለዚህ አሁን የመንግስት አስተዳዳር ነን ከላይ የመጣ አስተዳዳር ነው በማለት ግን ገበያ ላይ ሂደው ትምህርት የሌለው ህዝባችን፣ ሐኪም ቤት የሌለው ህዝባችን ሊያድኑ ሲገባቸው ማንነት ሊሰጡ ሲገባቸው ያደረጉት ግን ኢየሱስ ያድንሃል። እኛ ኢየሱስ መኖሩ እንጂ ምናቀው ኢየሱስ አናምንበትም። ምናምንበት የራሳችን እምነት አለን። አሁንም ህዝቡ አላስፈላጊ ሁኔታ ከመግባቱ በፊት ቁጣውን ተነስቶ ያላስፈላጊ ነገር ከመግባቱ በፊት ግን እምነታችን የሚቀየር እምነት አይደለም። እዚህ ጋር ዝምታ ፍራቻ አይደለም። ዝምታ ከማንም ሰው ጋር ተቻችሎ የመኖር ተስማምቶ የመኖር ብለን ነው እንጂ ዝምታን እስከዛሬም እኮ እንደ ማንኛውም ሰው ተነስተ መረበሽ፣ መበጥበጥ፣ የመንግስት ንብረት ማበላሸት አቅቶት አይደለም። ህዝቡ ድምፁን አጥፍቶ የኖረ ህዝብ ነው። አሁንም የጠየቅነው እምነት አይደለም፣ ቦታ አይደለም፣ ስራ አይደለም። የጠየቅነው ማንነታችን ነው። ማንነታችን በሚሰጠን ሰዓት ግን አሁንም መንግስት እያደረገብን ያለው እምነታችሁ ቀይሩ። ህፃናቶች፣ ትላልቅ ሰው ችግር የለውም። ህፃናቶች 15 ዓመት ያልሞላቸው ህፃናቶች፣ 8 ዓመት ያልሞላቸው ህፃናቶች በግዴታ ግን እምነታቸውን እንዲቀይሩ ምን እንደሚቀቧቸው አላውቅም። ግንባራቸው እስከሚጦቅር ድረስ ይሄን ያክል ግፍና በደል የት ዓለም ነው ያለ? የት ሀገር ነው እስኪ ያለ? ለሙስሊም ሙስሊም ካልደረሰለት፣ የሚዲያ ባለቤቶች ግን ካልሰሩለት፣ የመንግስት ሰራተኛ የሆነውን ማለት ነው በአግባቡ ወንበር ላይ ወንበር ለመቀመጥ ሳይሆን ለዛ አካባቢ የዛ አካባቢ ህዝብ ምን አግኝቶ ምን ተጠቅሟል፣ ምን ሰርቶ ምን አግኝቷል፣ ምንስ ተበድሏል፣ ህዝቡ ምን አይነት ላይ ነው ያለ ማለት ሲችሉ ጭራሽ አልፎ ተርፎ ግን ኢየሱስ ያድንሃል በማለት ጭራሽ የማጥመምና ከአላህ የማስወጣት ስራ እየሰሩ ነው። መንግስት አሁንም ቢሆን ነገም ቢሆን ማወቅ ያለበት ነገር ቢኖር በእምነታችን ድርድር የለንም። ህይወታችን በዛ ሴቱም ወንዱም ያልቃል እንጂ ምንም የምንደራደረው ነገር የለም። መንግስት ቶሎ ብሎ እምነታችን ሳይሆን የሚያስቀይረው ማንነታችን ቶሎ ይስጠን። እምነታችን ካሁን በኋላ ግን ገብቶ ኢየሱስ ኢየሱስ እኛ እናውቀው መኖሩ መኖሩ ነው የምናውቀው። እኛ የምናምንበት አምላክ አለን። ስለዚህ ይህንን ነው የምለው።
መልካም፣ ሙስሊሞች እንግዲህ በኢየሱስ ነብይነት ነው የሚያምኑት። ሰው የፈለገውን ነገር ማመን መብት ነው። እዚህ ጋር መሰመር ያለበት ነጥብ ሰዎች የሚፈልጉትን እምነት መከተል ይችላሉ። ነገር ግን በግዳጅ ህፃናትን በእንደዚህ ያለ መልኩ ለትምህርት ለአቅመ አዳም እንኳን ያልደረሱ ህፃናትን ለትምህርት በሚሄዱበት ጊዜ በእንደዚህ ያለ መልኩ ከትምህርት ስርዓቱ ውጭ በግድ ለዚህ ለስራ ጉዳይ ወደ እንደዚህ ያሉ አካባቢዎች የሄዱ የመንግስት ሰራተኞች በእንደዚህ ያለ መልኩ ጫና ማድረጋቸው፣ መስጂድ ድረስ ሂደው ኢማሞችን ጭምር ኢየሱስን በግድ ተቀበሉ የሚል አይነት እንቅስቃሴ ማድረጋቸው በጣም አደገኛ የሆነ ነገር ነው። ሌላኛው እህታችን ምናልባት የምትጨምሪው የምትይው ነገር ካለ።
እኔ ለመላው ያው ለአካባቢ ተወላጅ ለባለ ሀብቶች ነው፣ ለአባቶች ለእናቶች ነው ትልቅ መልእክት ማስተላለፍ የምፈልገው። አባቶች፣ እናቶች፣ የአካባቢ ወጣቶች አትለያዩ፣ አንድ ሆኑ። አንድ ከሆንን እኛ በእምነታችን ሁሉም ነገር ባህላችን፣ ቋንቋችን፣ እምነታችን ሁሉ አንድ ነው። የሚያለያየን ነገር የለም። የአዱኛን ጥቅም ትቶ ሁሉም ይሄ የዲን ጉዳይ ነው። የአካባቢው ማህበረሰብ ጉዳይ ብቻ ሳይሆን የመላው ሙስሊም ችግር ነው። የአንዱ ችግር ለአንዱ ያው ሙእሚን ለሙእሚን እንደ አንድ አካል ነው ብሎ ረሱል ሰለላሁ ዐለይሂ ወሰለም። እኔ ስለ ሰሜኑ ሙስሊም ያገባኛል፣ ስለ ምዕራቡም፣ ስለ ደቡቡም፣ ስለ ሁሉም ያሳስበኛል። እኛ ስንጮህ ስለ አካባቢያችን ሙስሊሞች ብቻ ሳይሆን በቅርብ ጊዜ ለተደረገው ስለ ሞጣ፣ ስለ ህንዱም፣ ስለ የትኛውም ሀገር ሙስሊም ያመናል። የሙስሊሞች ህመም ለእኛም ህመማችን ስለሆነ የአካባቢያችን ማህበረሰብ፣ የአካባቢያችን ባለሀብቶች የአዱኛ ጥቅምንም ህዝቡ ስለ በመከፋፈል አኼራ ያጠፋልና አንድ ላይ ሰብስባችሁ በአንድ ጠረጴዛ ተነጋግራችሁ ሙስሊሙን አታስደፍሩት፣ አንድ ሆኑ። የአካባቢው ተወላጅ ራሱን በራሱ ማስተዳደር ይችላል። የተማረ ነው። የተማረ የአካባቢው ተወላጅ ወጥቶ የሌላ እምነት ገብቶ እዚህ ጋር እንጀራ ፍለጋ በመጣበት እምነትን አስገድዶ ለማክፈር ድንበር መጣስ ይሄ ሁሉ የኛ መከፋፈል ነው ላለሁኝ። እኛ አንድ ከሆንን ብርቶች ነን። ማንም አያፈርሰንም፣ ማንም አይለያየንም። ላይ ታች ሳትል አትለያዩ፣ አንድ ሁኑ። አባቶች የአላህ አደራ የምላችሁ ነገር ልጆቻችሁ የት ሄዱ፣ የት ገቡ፣ ማን ነው የሚያስተምራቸው፣ ምን አይነት ትምህርት ነው የሚሰጣቸው ብሎ ትኩረት ሊሰጡ ይገባል። እምነታችን ማንም ሰው በእምነቱ አይንደራደርም። ማንም ሰው ለፖለቲካ ብሎ ማንነቱ ሊቀይር አይችልም። ዱንያ ነውና ፖለቲካው እንደ አንድ ጎን ትተነው እምነታችን አናስደፍር ነው የምለው ወንድሜ። ጀዛከላ ኸይረን። ያው ቦታ ሰጥተን ጊዜ ሰጥተን ይህን ድምጻችን እንድንሰጥ እንድናስተላልፍ ቦታ ስለሰጠን አላህ ኸይር ምንዳህን ይክፈልክ። አሰላሙ አለይኩም።
አሚን። ሰላም ወራህመቱላሂ ወበረካቱህ። እህታችን የምትጨምሪው ነገር ካለ ሌላኛው እህታችን ማጠቃለያ ማድረግ ትችላለሽ ኢንሻአላህ።
እኔም ስለሰጠኝ እድል በጣም አመሰግናለሁ። የምለው በሀብታሞቻችን ዙሪያ ነው። ሀብታሞቻችንና እዛው ያሉ ወንበርን ይዘው የሚንቀሳቀሱ ወንድሞቻችን የሌላ ሀገር አይደሉም፣ የኛ ናቸው። ሀብታሞቻችንም ሀብታቸው ከነሱ ጋር መቃብር አይገባም። ኩሉ ነፍሲ ዛኢቀተል መውት፣ ሁሉም ሰው ሟችን ቀማሽ ነው። ስለዚህ የነሱ ሀብት የነሱ ሙተከቢርነት ከነሱ ጋር መቃብር አይገባም። የምለው ግን ማንነታቸው በሀብታቸው የሸጡት ማንነታቸው ወለኔነታቸው እትብታቸው የተቀበረበት ወለኔነታቸው የሸጡትን አንተ ከሌ አንተ ከሌ ነው የሚለውን ትተው ለወለኔነት ይቆርቆሩ። መንገድ የሌለው ቦታ መንገድ እንዲያሰሩ፣ ህዝቡን አንድ የማድረግ አላማ የተከፋፈለው ህዝባችን አንድ የማድረግ አላማ ይስሩ። እዚህ ጋር ደግሞ ህፃናቶች አሁንም እዛ አሁንም ማተኮረው ቀቻ ቀበሌ ገበሬ ማህበር ትምህርት ቤት አሁንም መከታተል አለባቸው። እዛ የሚማሩ የሚያስተምሩ አስተማሪዎች አሁንም መከታተል አለባቸው፣ እናቶች አባቶች ማለት ነው። ህፃናቶች እንዲታዩ እንዲጠየቁ እጠቁማለሁ ማለት ነው። ምክንያቱም እዚህ ጋር ህፃናቶች ምንም አያውቁም። አሁንም ማለት የምለው ነገር ህፃናት ህፃን ህፃን ነው፣ ከረሜላ ሰጥተውት የሚያታልሉት ህፃን ነው። ስለዚህ አሁንም ትምህርት እንዲገባችሁ ተብሎ ነው ይሄ ግንባራችሁ የሚቀባው ተብሎ፣ ግን ግንባራቸው ጥቁሩ የሚለጠፍበት ነገር ጥቁር እስከሚሆን ድረስ የሚቀባው ድረስ ይሄ መተት ነው እያስነኳቸው ያለ ማለት ነው። አሁንም ህዝባችን እንዳይለያይ አንድ ይሁን። አንድ ሆኖ ግን እኛ ራሳችን አጠናክረን አንድ ብንሆን እስልምናችን አይበላሽም ነበረ፣ እስልምናችን አይጠፋም ነበረ። ዛሬ አይደለም እኛ የወለኔ ህዝብ ጠቅላላው በላኢላሃ ኢለላህ መሐመድ ረሱሉላህ የሚያምን ህዝብ ነው። ህብረተሰባችን አንድ ይሁን፣ ወንድሞቻችን አንዱ ነው። አሁንም መንግስት የተጠየቀው የማንነት ጥያቄ ነው፣ እምነት አይደለም። እምነታችን መንግስት አይደለም የሚያስለቅቀን ማለት ነው። የፈለገ ቢሆን አይደለም በእምነታችን ቀርቶ በማንነት ጥያቄ ካሁን በኋላ አንደራደርም። የፈለገውን ጦርነት የፈለገውን እሱ የፈለገ ጦርነት ነው አይደል? ጦርነት ማንሳት እንችላለን። ይሄ ነው ካሁን በኋላ። ምክንያቱም ምንም ድርድር የለንም። በእምነታችን ህይወታችን ያልቃል። ለእምነታችን ግን እዚህ ጋር ድሮ ያሸነፉት ነቢያችን ሰለላሁ ዐለይሂ ወሰለም ያሸነፉት ከሴቶቻችን ጋር ነው፣ ከእናቶቻችን ጋር ወጥተው ነው፣ ብቻቸው አይደለም። ወንዶች ወንድሞቻችን ስላልነበሩ፣ ወንዶች በብዛት ስላልነበሩ፣ እኔ ካንተ በላይ ባላቅም ወንዶች በብዛት ስላልነበሩ ከሴቶቹ ጋር ወጥተው ነው ድልን እንትን እስልምናን አንድ ላይ ተዋግተው ነው ሴቶቹም ወንዶቹም እንትን ነው። በእምነታችን ግን ሴቶቹም እንወጣለን ማለት ነው። ስለዚህ ነው የምለው። ጀዛኩሙላህ ኸይረን።
እህታችን ሁለታችንም እጅግ አድርጌ አመሰግናለሁ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱህ።
ጨምረው ነገር አለ። እኛ ፎን አንድ ነገር አንድ መልዕክት ማስተላለፍ እፈልጋለሁ። የረሳሁት ነገር አሁን አንድ እንዳስታወስኩት ሆነ አንድ መረጃ፣ እነዚህ ሰዎች የማምለኪያ ቦታ ተሰጣቸው፣ እንደገና አምስት ያው የ church ማሰሪያ ቦታ ፕላን ውስጥ አስገብቶ ጨርሰዋል። ሙስሊም ወጣቶች በአካባቢ ወይ በከተማ ያሉ ተወላጆች ገብተው እንኳን እንስራ ቦታ ይሰጠን ሲሉ አንተ ዋሃብይ፣ አንተ አሸባሪ፣ አንተ መጤ እያሉ ማህበረሰቡን እንግዲህ ለሌላው ያው ለጠላት ለጅብ አሳልፎ እየሰጠን ማህበረሰቡ ነው። እህቴም እንዳለችው ባለሀብቶች ያው እኛ ማንነት ጥያቄ እንዳለ መሆኑ እህቴ ጠቅሰዋለች። እኔ አሁን ስለ ዲኑ ስለሚያሳስበኝ ነው ትልቁ ማንነቴ ቢደበቅን ግን በዲኔ ላይ ማንም አይንደራደርም። ማናችንም አይምሯችን ሊቀበለው እንኳን የማይችለው ነገር ስለሆነ ነው። ይህን ሁሉ ቅብብል፣ ይህ ሁሉ ድራማ አፎን ገበያ ውስጥ ገብቶ ስንዴ የምቸረችር እናትን ኢየሱስ ክርስቶስ አምልኪ አላህ አይደለም ኢየሱስ ክርስቶስ ያድንሻል የሚለው ምን አይነት ወኔነት ነው? ከበስተጀርባቸው ምን ይዞ ምን ያክል በራሳቸው ቢተማመኑ ነው? ምን አይነት ድራማ ቢቀነባበር ነው? የአካባቢው ማህበረሰብ ትኩረት ሊሰጠው ግድ ይላል። ይሄ ለምን የሚተኛለት ነገር አይደለም። በየትኛውም ዓለም ያሉ የወለኔ ተወላጆች ይሄን ድምጼን የሚሰሙ ሁሉ ወደ አካባቢያችሁ፣ ወደ እናቶች፣ አባቶች ትናንት ሁላችንም ጥለን ስደተኞች ልንሆን እንችላለን። የተበታተን ወይ የወለኔ ተወላጅ የሆናችሁ ወንድም እህቶቼ ትኩረት ወደ ሀገራችሁ፣ ትኩረት ወደ አካባቢያችሁ። ይሄ ዲን ነው፣ ለማንም የሚመለከተው ጉዳይ ነው። ይሄ የብሔር ወይም ደግሞ የዘር የጎሳ ነገር አይደለም። ዲነል ኢስላም ላይ ዲነል ኢስላም ለማክፈር የተነሱትን አላህ ያክሽፋቸው እንጂ ማለት ነው። ስለዚህ አካባቢ ማህበረሰብ ወይም አባቶች በተለይ ባለ ሀብታሞች ተሰሚነት ያላቸውን ማንነት ከዲን አይበልጥም። ማንነትን ይዞ ቀብር ውስጥ አይገባም። ዲኑን ይዞ ነው። በዲን ደግሞ ማንም አይንደራደርም። ይህንን ነው ማለት የምፈልገው ወንድሜ። አፎን
ጀዛከላህ ኸይር። ሁለታችሁንም እጅግ አድርጌ አመሰግናለሁ። ክቡራንና ክቡራን አድማጭ ተመልካቾቻችን ቀደም ሲል ስትከታተሉት የነበረው እንግዲህ ከወለኔ ሙስሊሞች በግድ እምነታቸውን እንዲቀይሩ ሲደረግ የነበረውን ጫና አስመልክቶ ያዘጋጀነውን ፕሮግራም ነበር ቀደም ሲል ስትከታተሉት የነበረው። ከዚህ ጋር ከእምነት ቦታ ጋር ተያይዞ ሌሎች እምነት ቦታዎች ሊሰጡ ይችላሉ። ነገር ግን በግዳጅ መስጊድ ድረስ እየተሄደ እምነታችሁን መቀየር አለባችሁ፣ በግድ ኢየሱስን መቀበል አለባችሁ በሚል የሚደረገው ጫናና ጭቆና ተገቢነት የለውም። ለትምህርት የሄዱ ህጻናትን ጨምሮ በእንደዛ ያለ መልኩ እምነታቸውን እንዲቀይሩ ከእምነታቸው እንዲወጡ የሚደረጉ ጫናዎች መቆም አለበት የሚለው ማስመሪያ መልእክታችን ነው። ክቡራንና ክቡራን አድማጮቻችን የዚህን መረጃ እየተከታተልን የምናቀርብላችሁ ይሆናል። ፕሮግራሙን በመከታተል አብራችሁን ስለነበራችሁ እጅግ አድርገን እያመሰገን ፕሮግራማችን በዚሁ ተቋጨ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።